ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
ጤና ይስጥልን ተመልካቾች፣ HD ስፖርትስ ጀምሯል። እንደ ሁልጊዜውም ትናንት እንመጣለን ባልነው መሰረት ዛሬ መጥተናል። ዛሬ እንግዲህ የለንደኖቹ ቶትናምና አርሰናል ጣፋጭ ሊባል የሚችል ድልን ተጎናጽፈዋል። ቶትናም እንግዲህ ወደ top four ኡ ተመልሶ መጥቷል ዛሬ በማሸነፉ። በአንጻሩ አርሰናልም እንግዲህ ወደ ሊጉ አጋማሽ የመጣበት እድል ተፈጥሯል። በነገራችን ላይ ጥሩ ስኬት ሊባል የሚችል ነው የሁለቱም። እነዚህን ጨዋታዎች ተንተርሰን ዛሬ እንግዲህ የተወሰኑ ጉዳዮችን እናነሳለን። ጨዋታዎቹ ምን መልክ ነበራቸው? አንዳንድ የሪከርድ ጉዳዮች ተነስተዋል። በነገራችን ላይ አርሰናል ቤትም የቀድሞ የአርሰናልና ጨዋታ የሚያስታውሱ ነገሮች ታይተዋል። ዛሬ እንግዲህ በርካታ ደጋፊዎች፣ በተለይም የአርሰናል ደጋፊዎች ይኸው ስሜታቸው ሲንጸባረቅ ነበር በተለያየ መገናኛ ብዙሃን። ይህንን እናነሳለን። ሁሴኖ እንዴት ነህ ብያለሁ።
ሰላም ነህ ዴቭ? ታዲያስ ሁሉ ሰላም?
አለን ይመስገን። አስቀድሞ እንግዲህ ትኩረት የምናደርግበት የዚህ የቶትናምና የሊድስ ጨዋታ ነው። ትናንት ግምታችን ላይ ታስታውስ ከሆነ የሞሪኒዮ ዘይቤ ከዚህ ቡድን ጋር ምን ሊሆን ይችላል የሚል ነበር ስናነሳ የነበረው። ሊድስን እንግዲህ 3-0 በሆነ ውጤት አሸንፈዋል። ኪንና ሰን ሪከርድ ሰበሩ የሚል መረጃ ወጥቷል። በነገራችን ላይ በሁለቱም ረገድ ዛሬ ሪከርድ ተሰብሯል የሚል መረጃ ወጥቷል። ኪን 10 ጎል በማስቆጠር እንዲሁ 10 assist በማድረግ፣ ሶን ደግሞ በአንጻሩ ይሄ የኮሪያው ልጅ ደግሞ 100ኛ ጎሉን በማስቆጠር ሪከርድ ሰብረዋል የሚል ነገር ተነስቷል እና ጥምረታቸውም እንዲሁ 13 ጎል ፈጥሯል። በነገራችን ላይ ይህንንም በሪከርድነት አስቀምጠውት ከአለን ሺረር እና ክሪስ ሰተን የድሮ ብላክበርን የ1994/95 ሪከርድ ጋር ተስተካክሏል የሚል ነገር ወጥቷል። እንግዲህ ከቶትናም ጋር በተያያዘ 13 ናቸው ወይስ ከዛ በላይ ናቸው እነሱ?
No, total ኡ ላይ ነው። Total ኡ ላይ ላምፓርድ እና ድሮግባ ናቸው የሚመሩት።
Okay፣ እሱ ሊሆን ይችላል እና ይህንንም እንግዲህ በጥምረት 13 ጎል የፈጠሩበትን አጋጣሚ እንግዲህ ሪከርድ ተጋሩ በሚል አንስተውታል እና እንግዲህ ቶትናም ጨዋታውም ሙሉ ለሙሉ ባይባልም የማየት እድል ገጥሞኝ ነበር እና ሊድስ ኳስ ይጫወታል። ቶተናም ደግሞ እንግዲህ ነጥብ ወስዷል፣ አስቆጥሯል ጎል። የተለየ ነገር ካለው በእንቅስቃሴ ረገድ ምንድን ነው የሚለውን ማንሳት እንችላለን። ሀሳብን ሰንዝር።
ዴቭ፣ ይሄን ጨዋታ ላላየ ሰው አንተ በተወሰነ መልክ አልክ፣ ሌላ ሰው ደግሞ ወይ ደግሞ የዛሬ 4 ዓመት ደግሞ ይሄን ጨዋታ ስትስ ይልሃል፣ ቶተንሃም 3 ሊድስ 0 ይላል። ቶተንሃም በደንብ dominate አድርጎ ነው ያሸነፈው ነው የምትለው።
ልክ ነው።
ግን ሜዳው ላይ ግን ሁለቱም on goal target ያደርጉት እኩል ነው። በ ball possession እሺ ያው የታወቀ ነው፣ ሊድስ ስለሚጫወት ብለህ
ያ 64% possess አድርጓል።
አዎ ሰጥቶታል። በ cross ሊድስ ነው አሁንም። በ save፣ በረኛ save በማድረግ በኩል ቶተንሃም አምስት ነው save ያደረገው፣ ሊድስ አራት ነው ያደረገው። እና እኔ ነገሮች ሁሉ ስታይ በጨዋታው ላይ የበላይነት ልትሰጠው የምችለው ለሊድስ ነው። ግን እግር ኳስ ጨዋታ ሆኖ አይመዘገብም። ችግሩ ይሄ ነው።
ልክ ነው።
ይሄ ነው ትልቁ ችግር።
ማን ተጫወተ ማን አሸነፈ ነው።
አዎ፣ ችግሩ አንተ በዛም በዚህ ብለህ አግባ ነው የሚለው እና ሊድሶች አጀማመራቸው ሁሉ በጣም ጥሩ ነበር። ያው የተለመደው intensity ው፣ ሜዳውን ሸፍኖ የመጫወት፣ አብሮ የመንቀሳቀስ ምናምን ነገር ታያለህ። ሳይታሰብ ግን ያቺ ፔናልቲ መጣች። በረኛው በሰራው ስህተት ለቶተናም ተጫዋች ሰጥቶ ያቺ ፔናልቲ፣ አሁን ፔናልቲው የ VAR ኡ ነገር አጨቃጫቂ ነው፣ መስመር ላይ ነው፣ ግን ፔናልቲ ተሰጠ። እኔ የ VAR ነገር ትላንት አንስተው ነበር።
አሁን ሳነሳልህ ነበር።
እኔ ትላንት ጨዋታውን አላየሁትም ብዬህ ነበር። የማንቸስተር ዩናይትድን ጨዋታ ማታ አየሁት እና ፖል ፖግባ እግሩን ነው እኮ የመታው። የራሱ በራሱ
ነገር ያለው የራሱ ነገር እኮ የራሱ ነገር ላይ ያ የምት መሰለ በቃ ስለዚህ ወደቀ። ምንም ለዚህ ነው ከፈጠነ ደግሞ ብዬህ ነበር። ዛሬም ተመሳሳይ ነው። በነገር ላይ ፍጥነቱ check ለማድረግ የምትሄደው ርቀት እንዴት ነው? የተለያየ angle እንኳን ማሳየት ለተመልካችም ስሜት ይሰጣል። Anyway።
ዳዊት፣ እነሱ ሲፈልጉ፣ እነሱ የማይፈልገው ቡድን እንዲያሸንፉ ሲፈልጉ፣ እንዲሸነፍ ሲፈልጉ የድሮ የትምህርት ቤቴን ጂኦሜትሪ ያስታውሱኛል። Perpendicular ያደርጉታል፣ ሰማይ ያሰምራሉ፣ ቀይ ያደርጋሉ። የምሬ ነው የምልህ። ሲፈልጉ ማለት ነው።
ልክ ነው። Okay።
ያቀርባሉ። ጫማው እንኳን 39 ቁጥር ይሁን 40 ቁጥር ጫማ ሁሉ መሆኑ ታያለህ። ቅርብ አድርጎ ያሳየዋል። እነሱ ደግሞ ስካይ ከቢዝነሱ ጋር ነው የሚሄደው።
ያው ፈረንጅ ከቢዝነሱ ጋር የታወቀ ነው። እና እነሱ ደግሞ የሚፈልጉት ሊጉን ሊያደምቅልኝ የሚናገር ውበት፣ እነ ሞሪኖን ደግሞ ከርቀት። የዛሬ ብቻ አይደለም by the way የቶተንሃም ችግር። ቶተንሃም ከሊቨርፑል ሲጫወት የመጀመሪያ ኳስ ቶተንሃም ያሸነፈው እንትን ላይ ኦፍሳይድ ነበር በወቅቱ። ኦፍሳይድ ነበር። እነሱ ግን ያሳዩት አንዴ ነው። እሱም አንዴ ከርቀት ብቻ ከርቀት አሳዩ በቃ። በአንጻሩም ግን የሚሽሩት ጎል ሲፈልጉ ያመጡና perpendicular ያደርጉታል፣ ሰማያዊ ያመጣሉ፣ ቀይ በጠጎን ያደርጋሉ ምናምን፣ በጢም ገብቷል ብሎ ኦፍሳይድ ይላል።
ስለዚህ ለዛኛው presidential treatment ነው፣ treatment ኡ ከፍ ይላል ነው የምትለኝ።
ቢዝነስ ነው እንጂ ስካይ የራሱን ቢዝነሱ ነው የሚሰራው። የምሬ ነው እና ያሳፍራል።
ማጣራቱ ረጅም አልነበረም እንዳልከው፣ ማጣራት የሚደረግ።
ይህ ማለት ይፈልጉታል ማለት ነው። በቃ እና ያ ጎል ሲገባ አስበው 20 ምናምን ደቂቃ አካባቢ ነበርና team ኡ ጥሩ እየተንቀሳቀሰ ያ ጎል ገባ። እንደገና ደግሞ ሁለተኛው በእርግጥ የኬንና የሳን ቅንጅት ነው። በጣም የራሳቸው ጥረት ነው።
ድንቅ ነው።
የራሳቸው ጥረት ነው። ምክንያቱም ኬን እንዴት እንዳየው ገርሞኛል። ያም ደግሞ appeal ኡ ይገርማል፣ ምን አይነት position ይዞ እንደጠበቀው እና ለውሳኔ መወሰኑ በጣም
በሁለት ተጫዋቾች ማለት እኮ ነው የወጣው። ራሱ ሲወጣ አይተዋል አይደል?
በጣም ገርሞኛል። በነገራችን ላይ ለ3 ሳምንት እኮ ፈዘዘ ተብሎ መጻፍ ተጀምሮ ነበር።
ልክ ነው።
እንዲያውም ይሄ ልጅ ኮንትራቱ ጉዳይ ተነስቷል መሰለኝ፣ እንትኑን agent ኡንም ለውጧል ምናምን ሳን። በነገራችን ላይ ሳኒ ነው የሚሉት።
ሳኒ ይሉታል። ሳኒ ነው የሚሉት። ቶተንሃሞች እንደዛ ነው የሚጠሩት።
ኮሪያ ውስጥም በጣም ይወዱታል። ያው ኮሪያ ውስጥ ማለት ኮሪያም ያው የታወቀ ነው እንትን ይለዋል። ግን በተለይ አንድ የጎማ ፋብሪካ አለ። ጎማ እንደ ሚሼሊን አይነት አንድ ጎማ ላይ ኮሪያ ጎማና እዛ በደንብ ኮሪያ እየተቸበቸበ ነው በሱ በዚህ በቶተንሃም ጋር በሱ ጋር በተገናኘ ስፖንሰርነት። እና ልጁ እያነበብኩ ነበረ ቅድም፣ ያው አንተ በድንገት ደወልክልኝ አቋረጥኩት። ሌኪፕ ዛሬ በሱ ላይ የሆነ ዘገባ አውጥቷል እና እንደጀመርኩ አቋረጥኩኝ። ይህን እንደጀመርኩኝ አንተ ደወልክልኝ፣ ወደ ስራ የገባው። እና anyway እንደዚህ ነገር አለ እና የሁለቱ ቅንጅት እዛ ጋር በጣም ጥሩ ነበር፣ ተመችቶኛል። ግን ያው የ defense ስህተት ሊሆን ይችላል ምናምን የምልህ፣ ሁለተኛ ጎል ሲገባ በቃ ይሄ team እስቲ አስበው፣ ጥሩ እየተንቀሳቀስክ ሁለት ጎል ሲገባብህ፣ በዚህ ላይ ደግሞ ወደ ኋላ ፈግፍጎ የሚጫወት ቡድን፣ በጥንቃቄን የሚወድ ቡድን ፊት ለፊት ሲሆን ያናድዳል። እና የገረመኝ ነገር ግን እንደሆነ ታውቃለህ? የሊድሱ አሰልጣኝ ቢኤልሳ ሲናደዱ አላየኋቸውም። ዛሬ ግን ሲናደዱ ነበር። Every action ይህን ጨዋታ ማሸነፍ ፈልገውት ነበር።
ልክ ነው። ከሰውየው ምላስም አንጻር ይመስላል።
ትክክል። አንድ ከምላስ፣ ሁለተኛ ደግሞ ይሄ የእግር ኳስ ጸረ እግር ኳስ መቀጣት አለበት የሚል ሀሳብ ያላቸው ይመስለኛል። ምክንያቱም ሁለት የተለያዩ ወገኑ እንትኖች ናቸው። ቢኤልሳንና ሞሪኖ ማለት በእግር ኳስ እይታ black and white ናቸው፣ ይለያያል። እና ስለዚህ ይሄንን ሊበቀሉ ፈልገው ነበር ቤልሳ ዛሬ ሞሪኖን፣ ግን አልተሳካላቸውም። ይታያል፣ ይናደዳሉ፣ ይበሳጨላሉ። እንደዚህ ሲሆኑ አላየኋቸውም እና ይሄንን ተመልክቻለሁ እና really ሊድስ ያሳዝናል።
ልክ ነው እንዳልኩ ነው ቅድም ስጀምር፣ ሊድስ ኳስ ይቆጣጠራል። ሊድስ ለማዝናናት ጥረት ያደርጋል። ሊድስ ወደፊት ይሄዳል። እንዳልከው ምንድነው በሙከራ ረገድ ሁለቱም ተመጣጣኝ ነገር ቢኖራቸውም ግን ልዩነት ፈጣሪ ግለሰቦች ቶተናምን ደግሞ በተጨባጭ ውጤታማ አድርገውታል። የኪንና የሰንን ጥምረት አንስተሃል። በቃ ድንቁ ነገር እሱ ነው እንዳልከው ነው። Individual brilliance ልዩነት ፈጥሯል። ዛሬም የሁለቱ ጥምረት ለሰሞኑን ሁሉ ከሽፎ ነበረ። ዛሬ ግን በተሳካ ሁኔታ መጥቷል። ከዛ ውጪ የበረኛውም ስህተት ተጠቃሽ ነው። እዚህ ላይ በረኛውም ስህተት ሰርቷል። በተለይ ለመጀመሪያው ጎል መገኘት የእሱ ችግር በትልቁ መጠቀስ የሚችል ነጥብ ነው። Anyway።
ዴቭ፣ አንድ የገረመኝ ነገር አለ ቁጥሮች እና ሊድስ ሲጫወት ያው high intensity ነው እንደምታውቀው።
ልክ ነው።
እና ቁጥሮችን ስመለከት ነበረ እና ሊድስ በ sprint እና በስንት ኪሎ ሜትር ይሸፍናል በ90 ደቂቃ ውስጥ እና ድምር የሸፈነው ድምር ማለት ነው እስካሁን ወጥቶ ቁጥር ይገርመሃል። እንግዲህ ማለት የ physical intensity ው የሚገልጹ ቁጥሮች ናቸው። አሁን ቼልሲ ለምሳሌ ሊድስ ስንት sprint አድርጓል እስካሁን የዛሬን ጨዋታው ሳይጨምር ማለት ነው? 2679 sprint አድርጓል።
የፈጣን ሩጫ የምንለው ማለት ነው፣ መስፈንጠር የምንለው ማለት ነው።
እና አንደኛ ነው በሊጉ፣ አንደኛ ነው በሊጉ፣ አንደኛ ነው በሊጉ። ቼልሲ ሁለተኛ ነው በ sprint። ስንት sprint አድርጓል? 2265። ዌስትሃም፣ ቆይ የዌስትሃም ላስቀምጥልና ቼልሲ ሁለተኛ ነው ብያለሁ፣ 2265። በአንጻሩ እንግዲህ አንተ sprint እና ካረክ ብዙ ጊዜ በ distance cover ላይ ይወርድብሃል። ምክንያቱም ጉልበት ታወጣለህ፣ ለመሸፈን ትንፋሽ ትወስዳለህ፣ rest ታደርጋለህ፣ recover ታደርግና ነው የምትንቀሳቀሰው። የሚገርመው ግን የሊድስ ቁጥር ነው። ሊድስ በዚህ አንደኛ ሆኖ በ distance ኪሎ ሜትር በመሸፈን እስካሁን 1823.5 ኪሎ ሜትር በመሸፈን ሁለተኛ ነው።
በጣም የሚገርም ነው።
በጣም ነው የሚገርም ዴቭ። እየሮጠም እንደገና ደግሞ recover ም ሳያደርጉ ሜዳውን በመሸፈን ብዙ ኪሎ ሜትር space በመሸፈንም almost ሁለተኛ ማለት አንደኛ ብዙም ልዩነት የለውም።
ምንም ልዩነት የለውም።
አስበው፣ ቼልሲ ለምሳሌ አንደኛ ነው ብያለሁ በ sprint፣ ማነው sorry ሁለተኛ ነው ብያለሁ ከሊድስ ቀጥሎ በ sprint 2265። ስለዚህ አሁን የእሱን distance በ distance ኪሎ ሜትር ነው በፕሪሚየር ሊጉ ስንተኛ ነው ብለህ ስታየው ስምንተኛ ወርደዋል።
Yeah፣ እዚህ በተጨባጭ ይታያል ልዩነቱ።
በተጨባጭ ታዋለ ስምንተኛ መውረዱ፣ ምክንያቱም 1747.9 ኪሎ ሜትር ሸፍኗል ቼልሲ እና ስምንተኛ ደረጃ ላይ ነው የሚያስቀምጠው። በአንጻሩም ደግሞ ልንገርህ፣ አሁን ዌስትሃምን ስትወስድ በ distance በመሸፈን አንደኛ ነው ከሊድስ በላይ፣ 1881 ኪሎ ሜትር ሸፍኗል ዌስትሃም። በጣም ገርሞኛል። ዌስትሃሞች በጣም move ያደርጋሉ። Mobility ያቸው በጣም ጥሩ ነው።
ሞይስ ይሄ ነው ትልቁ ስራቸው አንዱም። በጣም ትንፋሽ ያለው team ነው የሚሰሩት።
አዎ፣ እና Yeah፣ እና ሊድስ ሁለተኛ አድርጎታል። በአንጻሩ ደግሞ በ sprint ስንተኛ ነው ብለህ ስትመለከት ስታየው ዌስትሃም 1837 sprint አድርጎ 14ተኛ ነው።
የሚገርም ነው። Yeah፣ ስለዚህ ልክ ነው፣ ተቃራኒ እንደሚሰራ በተጨባጭ ይታያል። ሊድስ ላይ ብቻ ነው ያልሰራው።
አዎ፣ የዚህ ሰውዬ ግን በጣም በጣም የሚገርም ነው። እኔ በጣም ገርሞኛል።
Yeah፣ ሁለቱንም በኩል ደረጃ መስራት ማለት በጣም ከባድ ነው። እንግዲህ በምትነግረኝ ቁጥር።
በጣም። ሌላው ልንገርህ፣ አሁን distance ሽፋን ደግሞ ሲኖር ጥቂት team ኦች ልውሰድ። ከሊድስ ጋር ሲጫወቱ ምን ያህል distance ይሸፍናሉ፣ sprint ኣቸውስ ምን ያህል ነው የሚለውን ልውሰድልህ። ቼልሲ ለምሳሌ ከቶተንሃም ጋር ሲጫወት 105.7 ኪሎ ሜትር ሸፍኗል። የአጠቃላይ ቶተንሃም ተጫዋቾች፣ ማነው የቼልሲ ተጫዋቾች ከቶተንሃም ጋር ሲጫወቱ፣ ከኤቨርተን ጋር ሲጫወቱ 106 ኪሎ ሜትር ሸፍነዋል። 106.7። ከሊድስ ጋር ሲጫወቱ ግን 111 ኪሎ ሜትር ነጥብ 7፣ almost 112 ኪሎ ሜትር ሸፍነዋል።
ልክ ነው። የግድ ካላሳደድክ አይሆንማ። ከአንተ የተሻለ የግድ
እነሱ ሲሮጡ እነሱም ይሮጣሉ ማለት ነው።
ያ ምርጫ የለ። ምን ያህል ተጽዕኖ ውስጥ እንደሚከት ነው።
ቼልሲ ከቶተንሃም ጋር sprint ያደረገው 122 ነው። ከኤቨርተን ጋር 153 ነው sprint ያደረገው ቼልሲ። ከሊድስ ጋር ግን 192 sprint አድርገዋል። በጣም ይገርማል። ማንቸስተር ዩናይትድን ውሰደው፣ ከሼፊልድ ጋር ሲጫወት የሸፈነው 105 ኪሎ ሜትር ነው። ከሌስተር ጋር 102 ኪሎ ሜትር ነው፣ ወረደ።
ወረደ።
ከሊድስ ጋር ሲጫወት ግን 112 ኪሎ ሜትር ነው።
በጣም ጨምሯል።
112።
ስለዚህ yeah የእንትና፣ okay፣ ቀጥል፣ ጨርሰው።
የሲቲንም ብትወስድ ከሌስተር ጋር 105 ኪሎ ሜትር ሸፈነ። ከሊድስ ጋር ግን 110 ኪሎ ሜትር ሸፈነ። በ sprint ን በኩል ሲቲ ከሌስተር ጋር 122 sprint ሲያደርግ ከሊድስ ጋር ግን 159 ጊዜ sprint አድርገዋል። ማንቸስተር ዩናይትድም ልክ እንደሱ ነው። ከሊድስ ጋር ከሼፊልድ ጋር 114 sprint አድርጓል። ከሌስተር ጋር 131 sprint አድርጓል። ከሊድስ ጋር ግን 245፣ Sorry, 215 sprint አድርጓል።
Oh my God, yeah.
እነዛ 100 ምናምን ናቸው፣ 115 ምናምን፣ 215 ማንቸስተር ዩናይትዶች sprint አድርጓል ከሊድስ ጋር ስድስት ሲያገቡ 6-1 ያሸነፉ ጊዜ።
ስለዚህ ፍጥነትን፣ አካል ብቃትን ምናምን መለኪያ ሆኗል ማለት እኮ ነው። በሁሉም ረገድ ማለት በቃ እንትን ነው፣ ስታንዳርድ የሆነ set እያደረገ ነው በተጨባጭ።
አሁን ይገርምሃል። ስለዚህ ስለ ሊድስ ጉዳይ ሲያወሩ ነበር፣ ተገርመው ከዚህ ቁጥር መነሻ ሲያወሩ ነበር። እና አንድ ሳይድ የሚባል ማርሴይ እያሉ ከእሳቸው ጋር በተወሰነ መልኩ የሰራ ልጅ ነበር እና ስለእሳቸው ሲያወራ training ኡ ምናምን በጣም ነው የሚገርም። እና የሚገርመኝ ነገር አለ፣ 11ዱንም ተጫዋቾች ነው የሚጠቀሙት። አሁንም በዚህ እንደዚህ sprint ሆኖ በ sprint ም በእንትን በ distance ም cover አንደኛ ሆነው ሁል ጊዜ 11ዱ ተጫዋቾች ናቸው የሚጫወቱት። እንዴት ነው እንዴ ባትሪያቸውን እንዴት የሚሞላው charge የሚያደርጓቸው? በጣም እኮ የሚገርመው።
ያ ለዚህም ነው አይደል እንዴ ከባድ ነው የሚሉት እኮ ለዚህ ነው እኮ። በቃ ከ second half በኋላ በጣም የመድከምም ስሜት የሚመጣው በተጨባጭ ይሄ ጫና ነው እኮ።
No፣ አሁን ይኸውልህ ዛሬ ቶተናም ጨዋታ እኮ ጭራሽ ከ7 ደቂቃ በኋላ እኮ ነብር ነበሩ። እንደውም አሁን በፕሪሚየር ሊጉ ከ7 ደቂቃ በኋላ በጣም ኃይለኛ እየሆኑ ነው። የሚገርም እኮ የመጀመሪያ action ይጀምራሉ። ሲፈጸም action ኑ አራትና አምስት ተጫዋቾች box ውስጥ አሉ።
የሚገርም ነው።
ይሄ ደግሞ በቀደም ስናነሳው ነበር።
አይተናል። ልክ ነው። አምስት ሆኖ አይተናል።
እየመሩ ከዌስት ብሮሚች ጋር 9ኛ ደቂቃ ላይ አምስትና ስድስት ነበሩ box ውስጥ። አሁን እኮ ያንንም ነገር እያፈረሱት ነው።
ልክ ነው።
ምን አይነት training ነው የሚሰራው ብለህ ራስን እንድትጠይቅ ያደርጋል። እና ምልህ
ሌድስ ያ እንግዲህ መሸነፉ ያሳዝናል፣ ግን ለቶተናም ግን እንዳልነው ትልቅ ድል ነው። ወደ መሪነቱም ጎራ መጣ። ያው በቡድኖች መካከል ያለው ልዩነት 3፣ 6፣ 9 በሚል ስሌት ስለሆነ እንግዲህ በአንዴ ወደ 6 የወረደ ቡድን ወዲያው ወደ 3 የሚመጣበት፣ ወዲያው ወደ 5፣ ወዲያው ወደ 2 የሚመጣበት እድል በጣም በሰፊው በተጨባጭ ይታያል እና ቶተናም እንግዲህ በዚህ ተጠቅሟል። ጆዜም ከሰሞኑ ተንፍሰዋል ማለት ይቻላል።
አዎ፣ ዛሬ ግን ይገርማል። አንድ መነጋገሪያ ሆኖ ነበር። ከጨዋታ በፊት ጆዜ ሞሪኒዮ የረበሻቸው ቶተናም የተረበሸ ነገር ነበረ።
ያው የዚህ የተጫዋቾቹ ጉዳይ ያ።
አዎ፣ ላሜላ፣ ጆቫኒ ሎ ሴልሶ እና ሴርጂዮ ሬጊሎን አንድ ላይ ከዌስትሃም ጋር ከዌስትሃሙ ማኑኤል ላንዚኒ ጋር ያ አንድ ላይ ቤተሰብ ሆኖ ፎቶ ተነስተው በማግስቱ ፎቶ አብረው አምሽተው የበዓሉ ዕለት ሶስቱም ተጫዋቾች ኮቪድ positive ሆነዋል።
ያ የኮቪድ ፕሮቶኮልን አለመጠበቃቸው በጣም የሚገርም ነውና
አንደኛ በእንግሊዝ መንግስት ራሱ ያስቀጣቸዋል። ከአራት ሰው በላይ ምናምን ይላል። እነሱ ይህን ፎቶ ለጥፈዋል። እሱ እንደዛም እየተባለ ነው። እንደገና ደግሞ ጆዜ ሞሪኖ በጣም ተናደዋል በዚህ ሁኔታ።
መነጋገሪያ ሆኗል። በነገራችን ላይ ትልቅ መነጋገሪያ ነው። እንግዲህ የሚገባቸውን ቅጣት ይቀበላሉ። በነገር ላይ
አዎ፣ እና ፎቶም ራሱ ማውጣት social media ላይ መውጣቱ ወዲያው ግን አወጡት መሰለኝ እና ይቅርታ ጠይቀዋል።
ያው
ትዊት አድርገው
ከነሱ ላይሆን ይችላል እንዳልከው ፎቶ የሚለጠፈው እንግዲህ እዛው ፕሮግራም ላይ ከተገኙ ሰዎች ነው። ለዚህ ለሬጉሎን ለሚባለው አርጀንቲናዊ ልጅ እኮ እንደውም የአሳማ ምንድን ነው አንድ ውድ የአሳማ ምግብ አለና ገዝተው ሁሉ ሰጥተውት ነበር እና የመሰለኝ ለብቻው ብቸኛ ሆኖ የሚያከብር መስሎ ነበር ይሄንን የሰጠሁት የሚል አስተያየትም ጭምር ሰጥተዋል። ግን የሆነ ሆኖ ያ ምን አዲስ ነገር ይዞ ይመጣል ምናየው ነው በቀጣይ ቀናት። ይህንን በተመለከተ ከዚህ ጨዋታ እንውጣ፣ ወደ ቀጣዩ ጨዋታ እንለፍ። ሌላ የተለየ ነገር እዚህ ላይ የሚጨምርልኝ ከሌለ።
እሺ እንቀጥል።
ዌስት ብሮም እና አርሰናል ያደረጉት ጨዋታ እንግዲህ በአርሰናል 4-0 አሸናፊነት ተጠናቋል። አርሰናል በርከት ያለ ጎል ያስቆጠረበት፣ በእንቅስቃሴ ረገድም ከዌስት ብሮም እጅግ በጣም የተሻለበት፣ የተወሰኑ የቡድኑ እንቅስቃሴ እንደውም በተለይ የሳካ፣ የላካና የስሚዝሮው ጥምረት በተለይ በጎል ላይ የታየው ጥምረት የቬንገር ጊዜን እንቅስቃሴ ሁሉ አስታወሰ በሚል መገናኛ ብዙሃን እንዲያነሱት ያደረገ ነው እና አጠቃላይ ጨዋታው በሁሉም ረገድ የተለወጠ ይመስል ነበር። አርሰናል ቸልሲ ላይ ታምር ፈጠረ ተባለ። ከዛ በኋላ በብራይተን ጨዋታ ደግሞ ተጨናንቆም ቢሆን የኋላ ኋላ አንድ ጎል አስቆጥሮ ወጣ። ዛሬ ግን በሁሉም ረገድ ቢሆን ተሽሎ የወጣበት አጋጣሚ በሁሉም ረገድ ማለት ይቻላል እና ይህንንስ ጨዋታ እንዴት ነው የምናየው? ምንድን ነበር የተለወጠው ነገር?
ዴቭ፣ እውነት ነው። የነ ሮዚስኪን አርሰናል ነው ትዝ ያሰኘኝ እኔ። እነ ሮዚስኪ የሚያደርጉት እንቅስቃሴ፣ ፈጣን የሆነ transition ኑ፣ ከ line line የምታየው አዳዲስ ነገር፣ ተጫዋቾች ያላቸው ፍላጎት፣ sprint ኡ፣ ያው የሊድስ የምታደንቀው የሊድስ sprint ኡ፣ cover የማድረግ space ኡ ምናምን ብዙ ነገር እና ያንን ጊዜ ነው ያስታወሰኝ። የነ ሮዚስኪን team ነው ያስታወሰኝ። ከ2 ዓመት በኋላ ነው እንግዲህ አርሰናል እንደዚህ ስመለከት የነበረው። አሁን የቼልሲ ጨዋታ ምናምን እስከዚህ በንጽጽር ነው እንጂ እንትኑ አልነበረኝም፣ እርካታ አልነበረኝም። ዛሬ ግን የሚያረካ እንቅስቃሴ ነው ያየሁት። ግን ከጨዋታው በፊት ወደ ጨዋታው መለስልሃለሁ። ከጨዋታው በፊት በረዶ ነበር ሜዳው አይተው እንደሆነ
በጣም ሜዳው ሲጠረግ ነበር። ልክ ነው።
በረዶ ነበርና እንደውም አርቴታ ተጠይቆ ጨዋታው የሚደረግ አይመስለኝም ዳኛው ነው የሚወስነው ብሎ ነበር። ምክንያቱም ሙሉ ነበር በረዶ። እሱ መልበሻ ቤት ገብቶ እስከሚወጣ ግን በ20 ደቂቃ ውስጥ በረዶ ንጹህ አድርገውት አረንጓዴ አድርገውታል። በጣም የገረመኝ ነገር እሱ ነው እና በጨዋታ መሀል ግን በረዶ ነበር እና ትዝ ያለኝ ምን እንደሆነ ታውቃለህ? ልጅ ሆኜ ልጅ ሆኜ Big League Soccer ነበር የሚታይ፣ በ black and white ቴሌቪዥን ስናይ Big League Soccer የሚል ነበር ያኔ የእንግሊዝ ኳስ የምናየው የተቀረጸ ፊልም።
ይሄ ቅዳሜ 11 ሰዓት አካባቢ የሚለቀቀው።
ቅዳሜ ማታ። አዎ ቅዳሜ፣ ልክ ነህ። ቅዳሜ ከሰዓት እና ቅዳሜ ማታ ነበር። እና ያን Big League Soccer ስመለከት ትዝ ይለኛል ማንቸስተር ዩናይትድ እና ዌስት ብሮሚች የተጫወቱትን ጨዋታ እስካሁን ጭንቅላቴ ውስጥ ነው ያለው። እና እዛ ጨዋታ ላይ በረዶ ነበር። ጨዋታው 5-3 ነው ያለቀው። የዌስት ብሮሚች ሶስት ጥቁር ተጫዋቾች ነበሩ፣ ጥቁር ተጫዋቾች። እና ይሄ ማለት መሰለኝ 1980 በፈረንጅ ማለት ነው፣ 81 ምናምን።
እና ረጅም ጊዜ ነው።
እንዴ ረጅም ጊዜ ነው። እና ሶስት ልጅ ሆኜ አልረሳውም፣ እኔ ልጅ ሆኜ አልረሳውም። እና ምክንያቱም ይቀመጣል አእምሮ ውስጥ እስካሁን አለ።
የተለየ ስሜት የሚፈጥር ጨዋታ ነበር። ያ
አዎ፣ ያው እና በረኛ የነበረው ጌሪ ቤሌ የሚባል ነበር፣ የማንቸስተር ዩናይትድ በረኛ። እንደውም እሱ በርካታ ኳስ ያወጣባቸው ትዝ ይለኛል። 90 ዲግሪ ላይ ወጣ ስንል ልጅ ሆነን ትዝ ይለኛል። ወተን ማለት ነው፣ በማግስቱ ስናወራ ከዛ ጨርቆስ ከጓደኞች ተመሳሳይ ልጆች ጋር። እና ጌሪ ቤሌ ይገርምሃል። ከዛ በኋላ የዲኤስቲቪ anchorman ሆኖ ነበር። አወቅከው? ዲኤስቲቪ ላይ ሱፐር ስፖርት ላይ።
አወኩት።
አሁን በ USA የቢን ስፖርት የእንትኑ የስፔን ላሊጋ commentator እና ትዝ ይለኛል። እና ማርቲን ቴለር ነበር ነው የሚያቀርበው Big League Soccer። እና ማርቲን ቴለርን ደግሞ I am lucky ብራዚል ላይ አግኝቼዋለሁ፣ አይቼዋለሁ።
Yeah፣ ሸምግሏል አሁን። አሁን አልፎ አልፎ አለ። Yeah፣ በጣም ረጅም ነው።
2015 ብራዚል ላይ እንደውም የተገናኘው የት መሰለህ? እንትን አሳንሰር ላይ ነው፣ እንትን ሊፍት ላይ ነው የተገናኘው። እና ሳየው ምን ያክላል መሰለህ፣ huge ነው። እና ከዛ ደግሞ ቤሎ ሆሪዞንቴ ላይ ነው ብራዚል 6-7 የተሸነፈ ጨዋታ ለትም ያለትም አግኝቼዋለሁ። እና ይሄ ጨዋታ ነው ትዝ ያለኝ በረዶውን ስመለከት። ምክንያቱም ደግሞ አጋጣሚ ዌስት ብሮሚች ነበር። እና በረዶው እንደዚህ እያለ ግን የአርሰናል ተጫዋቾች ፍላጎታቸው በጣም ጥሩ ነበር። የማሸነፍ ፍላጎታቸው እነዚህ ያልካቸው ሶስቱ ተጫዋቾች፣ በተለይ ቴርኒ እኔ በጣም በጣም ተመችቶኛል። ይሄ ልጅ Scottish ልጅ፣ ለነገሩ ከሴልቲክ የመጣ ልጅ ስለሆነ ይታወቃል። ሴልቲክ እና ግላስኮ ሲጫወቱ እኮ እንደዚህ ነው የሚሮጡት ታውቃለህ። ነብሮች ናቸው።
ተርብ ነው፣ እውነት ነው። የማይዋዥቅ ስሜት ያለው ልጅ ነው። ጎል አግብቶ ራሱ እኮ ለደስታ ሰው ማቀፍ አይፈልግም። በቃ የሆነ ቦክሰኛ ነው የሚመስለው አይተው ከሆነ።
ሮበርትሰንም ታውቃለህ እኮ የ Scottish ነው ደግሞ፣ ከስኮትላንድ ሊግ ነው የመጣው። እና ተመሳሳይ ነገር አላቸው። ተመሳሳይ ነገር፣ ልጅ ነው፣ ጎበዝ ነው። አሁን የመጀመሪያው ጎሉ የግል ጥረቱ ነው በጣም። ሁለተኛው ጎሉ ደግሞ የአርሰናል touch ነው።
የቡድን ስራ ውጤት ነው።
ድሮ የምናያቸው one touch ሆኖ ላቅላፍ ላቀው አስተማማኝ ጎል ማግባት ማለት ነው። እና እነዚህ ነገሮች በእርግጥም ዛሬ አርሰናል በጣም ጥሩ ሆኖ ነው የተመለከትኩት።
Yeah፣ ሁለት basic ነገሮች ነው የሚያየሁት። እንግዲህ አንዱ የዚህ የራስ መተማመን confidence የሚባለው ነገር አርሰናል ቤት በተከታታይ ማሸነፉን ተከትሎ ብቅ ብቅ ማለት መጀመሩን ታያለህ። የራስ መተማመን ስሜት ይሄ ደጋግመን እንላለን። በቡድን የራስ መተማመን ስሜት የሚጠፋ ከሆነ even አንዱ ተጫዋች በአንዱ ተጫዋች ላይ መተማመን እንኳን የሚጎልበት ሂደት ነው የሚኖረው። እና ዛሬ እያንዳንዱ ተጫዋች አይተህ ከሆነ በቃ ኳስ እንኳን ብትሳሳት የመሳሳት እድላቸው በጣም የጠበበ ሆኖ አጠገቡ ያለው ሰው በሱ ደረጃ የፈለገውን ነገር ማድረግ እንደሚችል የመተማመን ስሜት ይታይ ነበር። ከ A እስከ Z ማለት በሚቻል መልኩ ማን ነው weak link ብለህ ነው ዛሬ የምታወጣው? በእርግጥ በብቃት ረገድ ከፍ ብለው የታዩ ተጫዋቾች እንደነበሩ መካድ ባንችልም ሁሉም ተጫዋቾች በቃ በራስ መተማመን ስሜታቸው፣ energy ያቸው ደግሞ፣ ሌላው ደግሞ energy፣ ይሄ እንዳልኩ ራስ መተማመን እርስ በርስ የመተማመንን ስሜት ያመጣል። በቡድን የመተማመን ስሜት ከመጣ ደግሞ የፈለግከውን ነገር ሜዳ ላይ ማድረግ ትችላለህ እና ብትሳሳት እንኳን የምትሞክረው ነገር ስኬታማ እንደሚሆን ነው የምታየው። ይሄ የአእምሮ ብቃት የምትሳሳተውን ነገር በተለምዶ ወይም ደግሞ confidence ን ስታጣ የምትሳሳተውን ነገር ያለ ችግር አሁን መተግበር እንደምትችል በተጨባጭ የታየበት ነው። ሌላው ግን እንዳልኩ ሁለተኛው energy፣ ይሄ ያልከው ከጅማሬው ጀምሮ እኮ ነበር አርሰናል እንቅስቃሴውን ተቆጣጥሮት እስከ መጨረሻው የወጣው። የገረመኝ ነገር ጎልም አስቆጥረው ሌላ ጎል ይፈልጉ ነበር። ተጨማሪ ጎል፣ ተጨማሪ ተጨማሪ። እና
ዛሬ እኮ positive ገባ እኮ፣ ከ negative ወጣ እኮ።
Yeah፣ ወደ positive ገባ። Even አቡሚያንግ አራት ጎል ከገባ በኋላ ጎል ለማስቆጠር የነበረውን ጉጉት፣ ፍላጎት ይታይ ነበር። በቃ መንቀልቀሉ በደንብ ነበር የሚታይ ደግሞ በጣም ያስፈልገው ነበር ለራሱ የራስ መተማመንም ጭምር።
ነበር።
እና እጅግ እጅግ አስደናቂ ነበር ይሄ እውነትም። በተለይ ግን ይቅርታ አድርግልኝና የዚህ የሳካ ጉዳይ እጅግ እየገረመኝ ነው ያለው። አሁን ባለፉት ሶስቱም ጨዋታዎች ላይ በቃ man of the match የሚያስብል display ነው። በእርግጥ ዛሬ ለዚህ ለቴሬኒ ሰጥተውታል man of the match ኡን። ግን ይሄ 19 ዓመት ወጣት በቃ ብቻውን ወደፊት እንቅስቃሴ የሚያደርግ፣ በሁለት በሶስት ተጫዋቾች መካከል ያለምንም ስጋት ያለምንም ፍርሃት አብዶ እየሰራ ለመሄድ የሚያደርገው ጥረት፣ ከዛ በኋላ ደግሞ ያለቁ ኳሶች ለጓደኞቹ ለመስጠት የሚያደርገው ጥረት፣ በቃ ይሄ ልባምን ወኔውን ስታይ እጅግ የሚገርም ሆኖ ነው ያገኘሁት። እና ገና በአርሰናል first team ሁለተኛ ዓመቱ ነው፣ ግን ረጅም ዘመን በዚህ ክለብ ውስጥ የተጫወተ የሚያስመስል አይነት ብቃት ነው ያየሁበት። እና የተወሰኑ ተጫዋቾች በቃ በተናጠል ብቃታቸው ከጊዜ ወደ ጊዜ የአርቴታን ስንብት እስከ ማትረፍ እስከ ማስቀረት የደረሰ ሆኖ ነው ያገኘሁት። እና አርሰናል በሁሉም ረገድ ዛሬ ትልቅ ለውጥ አድርጎ የመጣበት ሁኔታ ነው በተጨባጭ ያየው። Even ቤሌሪን እንኳን ምን ያህል ሁለቱ መስመሮች እኮ በቃ የቴሬኒ እንዳለ ሆኖ ቤሌሪን ራሱ ምን ያህል ቡድኑ ላይ ለውጥ እንዳመጣ በተጨባጭ አይተናል። ትልቁ ጥያቄ ግን የምትጠቅስልኝ የተለየ ነገር ከሌለ እዚሁ ጨዋታው ላይ በምን መልኩ ነው ይሄ የሚቀጥለው? ይቀጥላል ወይ?
እዚህ ጨዋታ ላይ ምን መሰለህ፣ ዌስት ብሮሚችን approach ደግሞ ስመለከት ነበር። ዌስት ብሮሚች ከሊቨርፑል ጋር 1-1፣ ከሲቲ ጋር 1-1፣ ከቼልሲ ጋር 3-3 የወጣ team ነው።
ልክ ነው።
Okay፣ እና ከቶተንሃም ጋር ራሱ ቶተንሃም በአጋጣሚ ነው 1-0 ያሸነፈው።
ከትልልቆቹ ጋር።
1-0 okay፣ እንዳሸነፈ እንቁጠረው፣ ግን ተጨናንቆ ነው ያሸነፈው። Anyway okay። እና ይሄ የሚያሳይ እነዚህን ቡድኖች ሲገጥም ዌስት ብሮሚች ሁለት ባለ አምስት ተጫዋቾችን የያዘ ሁለት ላይ ነበር የሚንቀሳቀሰው። 5-5-1 የሚንቀሳቀሰው አምስት እና ነገር ግን በአንጻሩም ደግሞ ልንገርህ፣ ከ mid table ካሉ team ኦች ጋር ለምሳሌ ከክሪስታል ፓላስ፣ ከኒውካስል፣ ከሊድስ፣ አሁን ከአርሰናል ጋር ሲጫወት ደግሞ ፉልሃምን almost ካልናከው ታች ነው ካላልክ በስተቀር ከአራቱ ጋር እንኳን ሲጫወት በክሪስታል ፓላስ 5-1 ተሸነፈ።
ልክ ነው።
በኒውካስል 2-1 ተሸነፈ። በሊድስ 5-0 ተሸነፈ። በአርሰናል 4-0 ተሸነፈ። በፉልሃም 2-0 ተሸነፈ። ይሄ የሚሰጥህ ነገር አለ።
Yeah፣ ስለዚህ ሁለት approach ነው የሚከተለው ማለት ነው።
ሁለት approach ነው የሚቀርበው። እነዚህ ከትላልቅ team ኦች ጋር የጥንቃቄ football compact አድርጎ በጥንቃቄ space ዘግቶ ስለሚጫወት
አይቀናው I mean draw ያደርጋል፣ አንድ ነጥብ ይወስዳል።
አዎ፣ እነዚህ mid table ላይ ያሉትና ዝቅተኛ ያሉ team ኦችን ከነሱ ግን 3 ነጥብ ልውሰድና ደረጃን ከፍ ላድርግ ብሎ risk ሲወስድ ግን አራትና አምስት ጎል ይገባበታል።
ያስተናግዳል። Yeah፣
ይሄን ነው የሚሰጥህ።
ምን አለ ከመቀጠለ በፊት ልክ ስላስታወስከኝ ነው፣ የዚህ የቤን ስፖርቱ የምትናገረውን አስበህ ብትናገር ጥሩ ነው የሚል አስተያየት ሰጠ። ጌሪ ነው መሰለኝ ካልተሳሳትኩኝ። ለምንድን ነው ይህንን ያለው? አርሰናል በቃ እኮ አሁን እኮ የኛ የወራጅ ቀጠና ቡድን ሆኗል እና ከኛ ጋር ነው የሚፎካከረው ብለው ነበር ቢግ ሳም ልክ በመጡ በመጀመሪያው ሳምንት። እና የምትናገረውን ነገር አንዳንዴ አስበህ ብትናገር ጥሩ ነው፣ እኚህ ሰው የምንነክቷቸው ነው፣ አሁን ዛሬ ምን ሊሉ ነው አለ። እና ልዩነቱ በዛ ለማለት ነው፣ ተጽዕኖ በዛ ለማለት ነው። ግን እንዳልከው approach ኣቸው ዛሬ ለወጥ ብሎ የገባ ይመስላል። እንግዲህ እንዳሉትም የ mid table team አድርገውት ነው የገቡት።
ዴቭ፣ ጌሪ ግን አሁን ነው እንደ የሚለው፣ ያኔ ለምን እንደዛ ሲል አይናገርም ነበር? አሁን እሱ ቼልሲ ሶስት ጨዋታ ስላሸነፈ ነው እንደዛ የሚለው። ጌሪ ልክ አይደለም እኮ።
አይ እንግዲህ እሳቸውን እንደሚወዷቸው በተጨባጭ ይታወቃል። በነገራችን
ግን የሚገርም አርሰናል ቼልሲን ከመግጠሙ በፊት 15ኛ ነበረ። አሁን ሶስቱን ጨዋታ አሸንፎ ከ15 ወደ 11 መጥቷል። አሁን ከሊድስ በጎል በልጦ ያው በእኩል ነጥብ ይዞ አሁን 11ኛ ደረጃ ላይ ደርሷል። እና ይሄ ለወደፊት መንገዱ
እጅግ በጣም ጠቃሚ ነው።
ይሄን መጠቀም አለበት አሁን በትክክል። ይሄ of course አሁን የገጠሙት ቡድኖች እነዚህ ሁለት ዌስት ብሮሚች እና እንትን ላይ ጥያቄ ምልክት ታነሳለህ። ግን ቢሆንም ከዚህ በኋላ ይሄንን አቅም ይሄንን እንትን መጠቀም አለበት። አሁን እንትና የሳቤዮስ መግባት ጥሩ ነው። እንትና ግብፃዊው እንትና bench ነበር።
ኤልኔኒ፣ yeah፣ ኤልኔኒ bench ነበር።
አዎ፣ እና የ Spanish ኡ ልጅ እንደውም ብዙ ጊዜ አርቴታ የሚባለው ወደ ኋላ እንዲያፈገፍግ እያደረገው ነው እየተባለ ነበር። እሱ ልጅ ታውቃለህ፣ ስፔን under እንትን ላይ የወጣቶች ሻምፒዮና ላይ እኮ በጣም የውድድሩ best ነበር፣ በጣም ጥሩ ነበረ።
Yeah፣ እዚህ አግኝቼው ነበር። በነገርህ ላይ ከሪያል ቤቲስ ጋር መጥቶ እዚህ አግኝቼው ነበር ዲሲ።
ፎቶ ተነስተሻል?
አልተነሳውም ከሱ ጋር በእርግጥ ያው
Crazy time እኮ በቃ እድሉ እንዳትጠቀም ያደርጋል።
ሪያል ቤቲስ እያለ ወደ ማድሪድ ከመዛወሩ በፊት እዚህ ዲሲ ዩናይትድን የወዳጅነት ጨዋታ ሊገጥም መጥተው ነበር እና አንድ ሳምንት የዝግጅት ጊዜ አድርገው በደንብ እኛ ጋር ቆይታ አድርጎ ነበር እና አግኝቼው ነበር። ያኔ ደግሞ እንደዚህ popular አይደለም እና ወደ ማድሪድ የሄደ አጥቂ ተጫዋች ነበረ እዛ ቡድን ውስጥ እና ማድሪድ የነበረ ወደ ኋላ ወደ ሪያል ቤቲስ የተመለሰ እና እዚህ ቡድን ውስጥ ማን ነው ኮከብ ተጫዋች ከእናንተ? ብዙዎቻችሁን አላቃችሁም እና አንተን አውቅሃለሁ personally፣ ማን ነው ግን ኮከቡ ስለው ሴባዮስ አለኝ እና እነሱ እንደውም ሲጠሩት የሆነ እንትናቸው ይለያል ምላሳቸው ላይ እና Spanish ስለሆነ ሴባዮስ የትኛው ነው ስለው ያ ብቻ አለኝና የትኛው ነው ስለው አሁን ወጣ ቀጭን ነው እንዲህ ቀጠን ያለ ነው አለኝና አሁን ከወጡት መካከል ሲለኝ ሲመለስ ነው ጠብቄ ያየሁት እና በዚያ አጋጣሚ አይቼው ነበር እና ልጁ technician ዛሬ ሜኒ ልክ እንዳንተ approach አሁን ኤልኔኒ more of ይሄ game technical skill ይፈልጋል ብዬ ነው የማስብ። አማካይ መስመር ላይ እንቅስቃሴን ማፍጠን በግል ተሰጥኦ መጉላት ይጠይቃል ብዬ ስል ነበር ትናንትም ግምታችን ላይ ታስታውስ ከሆነ። እና ይሄ ልጅ ደግሞ ይሄ ተሰጥኦ ስላለው ምናልባት ዌስት ብሮምን ለማስጨነቅ እድል ይኖረዋል የሚል እምነት ነበረኝ እና ምርጫው ትክክል እንደሆነ እኔም ተገንዝቤያለሁ ከኤልኔኒ ይልቅ በነገርህ ላይ።
አሁን እኛም ዴቭ ትላንትና እኮ ስናወራው ዌስት ብሮሚች እኮ compact ሆኖ ስለሚጫወት space ይዘጋል ብለን ነበር።
ልክ ነው።
እንደውም ዚነዲን ዚዳን አንዴ ሲናገር ከሪያል ማድሪድ የዛሬ 2 ዓመት ነው ምናምን ሪያል ማድሪድ ይዞ አሁንም ይዞ ማለት ነው፣ የዛሬ 2 ዓመት በአንድ ጨዋታ ላይ እንዲህ ተጨናንቆ ወጣ እና ምንድነው ችግር ተብሎ በራዲዮ ቴሌፎን ላይ ተጠየቀ እና መልስ ሲሰጥ ምንድነው ያለው? Space ዘግተዋል፣ ልክ ነው። ግን space ሲዘጉብን እኛንን space ማስከፈት ያለብን።
ልክ ነው።
እንደውም ሊድስ ስለዚህ ነው ምሳሌ የሚባለው። ሊድስ አሁን ወደድክም ጠላም space ያስከፍታል ይባላል። በሩጫው፣ በውበቱ፣ በምናምኑ ተጋጣሚ ቡድን ቅድም እንዳልኩ እኮ ነው፣ sprint ሁሉም ስለሚያደርግ space ታገኛለህ፣ ይከተልሃል።
ልክ ነው።
ስለዚህ space ታገኛለህ። እንደ ሊድስ አይነት ቡድን አሁን አንተ ዘጋም አልዘጋም ሊያስከፍትህ ይችላል። እና ግን የእንትን ልዩነቱ ምንድነው? ሊድስ ጋር የምታየው የ quality ልዩነት አለ። ልጆቹ quality የላቸው። የሚገርም እኮ እንደውም ቅድም ሲያወሩ የዚህ የቤልሳን አድናቆት ሲሰጡ ሊድስ አሁንም ያለው በቻምፒዮንሺፕ ልጆች አስበው፣ እነዚህ ልጆች የቻምፒዮንሺፕ level ነበራቸው። አሁን የፕሪሚየር ሊግ level ነው የሰጣቸው። ምክንያቱም mid table ነው ያለው team ኡ። ስለዚህ ልጆቹን እኛ እናቅም እንጂ ወደ ፕሪሚየር ሊግ level አድርሷቸዋል ጠቅላላ team ኡን። ብዙ ጊዜ እኮ አይተህ ከሆነ ከስር ወደ ላይ ሲመጡ ሁለት ሶስት ተጫዋቾች ይጨምሩና team ኡ ላይ ማለት ሁለት ሶስት ተጫዋቾች senior የሆኑ ሊጉን እንትን ያላቸው ልምድ ያላቸው ተጫዋቾች ያስገቡና team ኡን ለመለወጥ ያስባሉ ብዙ አሰልጣኞች። ነገር ግን ሊድስ ግን እንደዛ አላደረገም። ፉልሃምም እንደዛ አላደረገም። ፉልሃም ለዚህ ነው የሚመጻበጨው ታች። ሊድስ ግን እኚህ ሰውዬ ግን ያ ችግር ሳይጎዳ team ኡን mid table አድርገውታል። ተጫዋቾቹን በሁሉ ረገድ ለውጠዋቸዋል ማለት ነው። ገብቶሃል? ደረጃቸውን ከፍ አድርገዋል እና space እሳቸው ጋር space መፍጠር እንደ team ይቀላል ነው። ለዚህ አሁን ዛሬም አርሰናልም ለዚህ ነው እንደ team ስለተንቀሳቀሰ፣ እንደውም የዛሬን ቁጥር አልወጣም እንጂ sprint ኡ distance ኡ እንጂ ጥሩ በአመቱ best እንደሚሆን እርግጠኛ ነኝ በአርሰናል በኩል።
ያ በሁሉም ረገድ ብዙ ቁጥሮች አሉ። ለነገሩ እነሱ መጥቀሱ ብዙም የተለየ ይሆናል ብዬ ስላላሰብኩ ነው። በተረፈ እንግዲህ ላካም ስኬታማ እንደሆነ ማየት እንችላለን። ባለፉት ሶስት ጨዋታዎች በሚባል መልኩ እንግዲህ ጎሎችን እያስቆጠረ ያ ሶስት ጎሎችን ማስቆጠር ችሏል።
ሶስት ጎል አገባ።
አቡ ነው እንግዲህ፣ አቡም በቅርብ አንድ ጎል አስቆጥሯል። ግን እሱም ይበልጥ confidence ኡን ማምጣት እንግዲህ አርሰናል ቤት የሚጠበቅበት ነው የሚሆነው። ከዛ ውጭ እንዳልከው ነው እንግዲህ ቀጣይ ስንል አሁንም mid table ላይ ያሉ ቡድኖች እንደ FA Cup ጨዋታ ነው ያለው። ይበልጥ ራሱን ማጎልበት የሚችልበት እድል ካለ እንግዲህ ከወገብ በላይም ከፍ ሊል የሚችልበት እድል ሊኖር ይችላል። ይህንን እንግዲህ አብሮ ማየት ነው የሚቻል የሚመስለኝ ሁሴ ነው። በተረፈ እንግዲህ ዝግጅታችንን ብናጠቃልል የተሻለ ነው የሚሆነው። ነገ እንግዲህ ትልቅ ጨዋታ አለ። ሲቲ ከቼልሲ የሚጠበቅ ጨዋታ ነው። እሱን ተከታትለን የምንመለስ ነው የሚሆነው ነገ በመደበኛ የእሁድ ፕሮግራማችን። ለነበረን ጊዜ ከልብ ነው ሁሴኑ አንተንም አመሰግነው። HD ስፖርት ነበር የተከታተላችሁት። Subscribe አድርጉ ፕሮግራማችንን። Subscribe አድርጋችሁ ደግሞ ቪዲዮ ወዲያው ወዲያው አልመጣ ካላችሁ የ notification ቁልፉን መጫን እንዳትረሱ። እሱን በተጫናችሁ ቁጥር ቶሎ ቶሎ ቪዲዮ ይደርሳችኋል። Share ም አድርጉን፣ like ም አድርጉን። በነገራችን ላይ አስተያየት እንቀበላለን።
ሰዎች እናደርጋለን ግን አይደርሰንም ለምንድን ነው እያሉ አንዳንድ ይልኩልኛል። ያው እንዳልኮች እንትኗን ደውል ምልክቷን መጫንና all የምትለዋን መጫን።
ቁልፏን Yeah, እሱን አድርጉ። ቅዱስንም አመሰግናለሁ ለቀረጻችን፣ ለ editing ኡ ለነበረን ጊዜ ከልብ ነው የማመሰግነው። ቻው ቻው።
Bye ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi!